ግድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
እሺ፣ ወደ ቀጣዩ ሽልማት እናልፋለን። በዛሬው ዕለት በተመሳሳይ ማለዳ ላይ አዲስ ማዕረግ ሽልማት ከኦሮሚያ ፖሊስ ያገኘው ኮማንደር ታምራት ቶላ ነው ሽልማት የምንሰጠው። በዚህ ውድድር ብቸኛውን የኢትዮጵያ ወርቅ ሜዳሊያ ያስመዘገበው ታምራት ቶላ በማራቶን። ይሄ ድል ኬንያኖች ቢወስዱት፣ ይሄን ድል ኤሊዩድ ኪፕቾጌ ቢያሸንፈው ኖሮ ሌላ ታሪክ ይወሰድብን ነበር። ከ24 ዓመታት በኋላ ማራቶን ወደ ኢትዮጵያ እንዲመለስ በማድረጉ የ7 ሚሊዮን ብር እንዲሁም የ7 ሚሊዮን ብር እንዲሁም የወርቅ ኒሻን ተሸላሚ ሆኗል። እናመሰግናለን። እናመሰግናለን ክብርት ፕሬዝዳንታችንን። ክብርት ሚኒስተር ወደ ቦታቸው እንዲሄዱ። ክብርት ሚኒስተር ወደ መድረክ እንዲመጡልን በአክብሮት እጠይቃለሁ። ክብርት ሚኒስተር።
ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት መልእክትና የቀጣይ ስራ አቅጣጫ እንዲሰጡ በክብር ወደ መድረክ ሸኙልኝ።
በእግዜር ይቅርታ። ብዙ የፕሮቶኮል ዝርዝር እንዳላበዛ፣ ክቡራን ሚኒስትሮች፣ የኦሊምፒክ ኮሚቴ ፕሬዚዳንት፣ የአትሌቲክስ ፌዴሬሽን ፕሬዚዳንት፣ እዚህ ያላችሁ ባለስልጣናት፣ ከሁሉ በላይ ግን የዛሬው ምሽት ባለቤት የሆናችሁት ውድ አትሌቶቻችን፣ ወደ ፓሪስ የተጓዛችሁ በፓሪስ 2024 ኦሊምፒክ ልዑካን ቡድን አባላት በሙሉ፣ ውድ ታዳሚዎች፣ አገራችን ኢትዮጵያን በኦሊምፒክ መድረክ ወክላችሁ ተሰልፋችሁ የአቅማችሁ አንድ የወርቅ ሶስት የብር ሜዳሊያ አግኝታችሁ ለተመለሳችሁ አትሌቶቻችን እንኳን ደስ አላችሁ። ለዚህ ላበቋችሁ አሰልጣኞች፣ ሐኪሞች፣ ማናጀሮች፣ ለዚህ ለተባበሩ ሁሉ እንኳን ደስ አላችሁ በማለት በተለይ ልባዊ ምስጋናዬን ለማቅረብ እወዳለሁ። ከዛሬ 3 ሳምንት በፊት እዚሁ አዳራሽ ተገናኝተን ይህንኑ የልዑካን ቡድን ሸኝተን ነበር። ስንለያይም ሁላችንም መልካም ምኞታችንን ገልጸናል። ጸሎታችን እንደሚከተላችሁም አረጋግጠናል። እንኳን ብቻ በደህና አገራችሁ ገባችሁ። የኢትዮጵያ ሕዝብ በአገርም ሆነ በመላው ዓለም የሚገኙ ዜጎቻችን ይህንን ኦሊምፒክስ በተለይም የአትሌቲዝም ውድድርን በቅርብ ነው የተከታተሉት። ሁላችንም የተከታተልነው። እኔም በበኩሌ ከዚህ በፊት በነበሩን እንዲህ አይነት ስነ ስርዓቶች ላይ እንደገለጽኩት ኦሊምፒክ ዘንድሮ ፓሪስ ነው ሲሉኝ ፓሪስማ እኔ መጥቼ እዛው ነው የማበረታታው ብዬ ነበረ።
ይሁንና የመክፈቻው ስነ ስርዓት ላይ ሀገራችንን ለመወከል እድሉን አግኝቻለሁ። በመክፈቻ ስነ ስርዓት ዙሪያ የነበሩ ዝግጅቶች ላይ ገና ውድድሮች ሳይጀምሩ ያገኘኝ ሰው ሁሉ እንግዲህ እንደተለመደው አትሌቲዝም የእናንተ ነው፣ ሜዳሊያ ሁሉ ይዛችሁ ልትመለሱ ነው ይሉን ነበር። ይህንን የማነሳው ኢትዮጵያ ከአትሌቲዝም፣ ከኦሊምፒክስ፣ በተለይ አትሌቲዝም ጋር የተቆራኘ እጣ ፋንታ ነው ያላት። በዛ ላይ ነው ብዙ የምንታወቀው። አሁን ነገሮችን diversify እየተደረጉ ደስ ብሎኛል። በሌሎች ዲሲፕሊኖች ከ1 እስከ 3 ባይወጡም እውቅና ያገኙ አትሌቶቻችን ስላሉ በሌሎችም ላይ እንድንታወቅ እንሆናለን። ከ2 ቀን በፊት ደግሞ እዚሁ አንድ ጎረቤት ሀገር ሄጄ ነበረ። ያገኘኋቸው መሪዎች እንደ ምን ሆናችሁ ነበር ያሉ። ለካ ሌሎችም መጥተዋል። ቅድም እንደተባለው ሌሎች ሀገሮችም በተለይ አፍሪካ ላይ ለመጀመሪያ ጊዜ ወርቅ ያገኙ አሉ። መድረኩ እየሰፋ ነው፣ እድሉ ለሌሎችም እየደረሰውና ይሉ ነበር። ይሄ ምንድን ነው? ከኢትዮጵያ ጋር ያለው expectation ነው። እንግዲህ ሁሉ ሰው ነው በዚህ ዘርፍ የሚጠብቀን፣ ሁላችንም ደግሞ በጉጉት የምንጠብቀው። ለምንድን ነው? መክፈቻው ላይ ስንለያይ እዚህ እንደተነጋገርነው 3 ሳምንት በፊት ይህ ሀገር የአበበ ቢቂላ ሀገር ነው። ይህ ሀገር የጀግኖች marathonians ሀገር ነው። የጀግኖች ሌሎች ብዙ በማይታወቁበት ጊዜ በዚህ ታውቀን በዚህ ተጣብቀን ያለ ነው እና expectation ይኖራል። Expectation ደግሞ ከፈተና ጋር ከችግሮች ጋር የሚመጣው። እኔም ራሴ ፈረንሳይ ሀገር መክፈቻ ሄጄ ሳስታውስ ነበር። 17 ዓመት ተኩል ነበር የራሴ ዕድሜ ለትምህርት እዛ ሲሄድ እና ፈረንሳዮች የሚያውቁት ኢትዮጵያ ሲባል አበበ ቢቂላና ቀዳማዊ ኃይለ ሥላሴ ብቻ ነበር። የት ጋር map ላይ ሊያስቀምጡት የሚችሉት አይመስለኝም። ጣሊያንን አሸነፈ የሚያውቁት ነገር የለም። አበበ ቢቂላን ግን ያውቃሉ፣ ሩጫን ያውቃሉ በሚያስደንቅ ሁኔታ እንደሆነ። ይህንን ሁሉ ምለው በአትሌቶቻችን ትከሻ ላይ ያለው፣ አሰልጣኞቻቸው እንደዚሁ ያለው ከፍተኛ expectation ነው። ጫና እየጣልንባቸው ኖረናል ለማለት ፈልጌ ነው። የፓሪስ ኦሊምፒክስ አንድ የወርቅና ሶስት የብር ሜዳሊያ ነው ያገኘነው። በወርቁ ልጀምር። ብቸኛውን ወርቅ ላመጣልን ላስገ ማራቶን ሁላችንንም ልብ አንጠልጥሎ እስከ መጨረሻው ድረስ የወሰደን ነው። የትዕግስት ጥረትና ውጤት አንደኛ ከወጣችው ቢያንስ እኩል ነበር ለማለት ይቻላል። ለምን ደርሳለች። እስከ መጨረሻው መድረሻ ድረስ መርታለች። ሰኮንዶች ናቸው የለያዩአቸው። አስደናቂ performance ነበር። ብዙ ጊዜ እንዲህ በጠባብ ጊዜ ላይ የሚመጡ ብዙም አንዱ አሸናፊ ተሸናፊ ለማለት ያስቸግራል። ግን በግድ አንድ ሜዳሊያ ነው ያለው፣ ወደ አንዱ ይሄዳል። ስለዚህ ያለንን potential የት ድረስ መጣር እንደሚቻል ጽጌ ትዕግስት አሳይተሽልናልና በጣም ላመሰግን እወዳለሁ። ጽጌ ድጉማም እንዳልኩት 800 ሜትር ነው፣ ያልተለመደ ነው። ጥሩ ሮጣ አሸንፋ ሁለተኛ ደረጃ ላይ ደርሳለች። ሰንደቅ ዓላማችንም ታይቷል፣ ከፍ ብሏል። ጥሩ ጥረት ነው የተደረገው። እንግዲህ ወደፊት ከዚህ በላይ እንደምንሄድ እርግጠኛ ነኝ። በሪሁ አረጋዊም በ10,000 ሜትር ነው። ጥሩ performance ነው። ወርቅ አላገኘንም፣ ግን ብር አግኝተናል እና ይሄም እንግዲህ ብዙ አትሌቶቻችን የሚታወቁበት ሩጫ ስለሆነ ተሻሽሎ እንደሚሄድ እርግጠኛ ነኝ። ነገር ግን ብር ቀላል ሜዳሊያ አይደለም፣ ደረጃ ያለው ነው። ሁለተኛ አሁን እዚህ የተሰበሰብነው እንግዲህ ሁላችንም እነሱን አትሌቶችን ለዚህ ያበቋቸውን ለማክበር ነው። የኢትዮጵያ መንግስትም ባለው አቅም በየደረጃው የተለያዩ እውቅና ላገኙ እውቅና በራሱ በኩል ደግሞ አድርጓል። ቅድም ያደረግነው ነው እና ሁላችሁንም አመሰግናለሁ። ወደፊት እንደዚህ በርካታ ሜዳሊያዎች አግኝተን ደግሞ እንደምንገናኝ ተስፋ አረጋለሁ። ነገር ግን በዚህ አላቆምም። ይህንን ካልኩ በኋላ ሌሎች ጉዳዮችን ሳላነሳ ለማለፍ አይገባኝም፣ አልፈልግምም። ለምን ከሕሊናም ጋር ልክ አይሆንም። የዛሬ 3 ዓመት በዚሁ አዳራሽ ይሁን እርግጠኛ አይደለሁም፣ ከቶኪዮ ስትመጡ እራት ያደረግነው ብቻ ታች ይሆን ይሆናል ወይ እዚሁ ነው አይደል? አዎ። ወጣት የሆኑት ያስታውሳሉ። እዚህ ተገናኝተን ነበር። እንኳን ደህና መጣና ንግግር አድርጌም ነበር። መልሼ ዛሬ እስቲ አምጡልኝ ብዬ ያየሁበትን ምክንያት ዛሬ ፓሪስ በነበረው ሁኔታ ዙሪያ በብዛት እየተነገረ ያለውን በመስማቴ ነው። በዚህ ንግግሬ ላይ የዛሬ 3 ዓመት ማለቴ ነው ጠቅሳለሁ። በ32ኛው የቶኪዮ ኦሊምፒክ ያገኘነው ውጤት ባለፉት 13 ኦሊምፒክ የውድድር ታሪካችን ዝቅተኛ ሜዳሊያ ካመጣንባቸው የሚመደብ ነው። የኢትዮጵያ ሕዝብ ከኦሊምፒክ ውድድሮች ብዙ ወርቅ የለመደ ሕዝብ ነው። እንግዲህ ልማድ ነው፣ acquired እንትን በ right አይደለም፣ ግን ልማዱ አለ። የኢትዮጵያ አትሌቶችም ደግሞ እርስ በርስ እየተጠባበቁና በእርስ በርስ እየተፈራረቁ ተፎካካሪን ድል ሲነሱ የምናውቀውን ታሪክ ዘንድሮ ቶኪዮ ላይ ለማየት ብዙም አልታደልንም ብዬ ነበር የጥቅሱ መጨረሻ። እና እንደገና ይህንን ንግግር አይቼው ዝቅ ብዬ ደግሞ የነበረውን ለማንበብ እፈልጋለሁ። ለምን ከወቅቱ ጋር ይሄዳል ብዬ ስላሰብኩ። የኢትዮጵያ ሕዝብ ከኦሊምፒክ ውድድሮች ብዙ ወርቆችን የለመደ ነው ብያለሁ። የኢትዮጵያ አትሌቶች፣ አዎ፣ ይህንን ብያለሁ። ብዙውን ጊዜ ስህተት ሲፈጠር ወይንም ችግር ሲከሰት የችግሩን ምንጭ መርምሮ ማወቅና አስፈላጊውን እርምት ማድረግ የሚታለፍ ጉዳይ አይደለም። እኛም እንደ ሀገር በ32ኛው የቶኪዮ ኦሊምፒክ የሄድንባቸውን መንገዶች መርምረን ያጋጠሙንን ተግዳሮቶች በቅጡ ለይተን መፍትሄ ለመፈለግ እና ወደፊት ለመጓዝ ይህንን እድል በተገቢው መጠቀም ይጠበቅብናል። የአትሌቲክስም ሆነ የኦሊምፒክ ተቋሞቻችን ተቋም እንደ ተቋም ያሉበት ሁኔታ በአግባቡ ሊፈተሽ፣ ተቋማዊ ብቃታቸው ሊታይ፣ ሊመረመርና የኢትዮጵያን የኦሊምፒክ ታሪክ የወቅቱን የዓለም ሁኔታ በሚመጥን መልኩ ዳግም ሊዋቀሩ እንደሚገባ የቶኪዮ ኦሊምፒክ በግልጽ መልእክት አስቀምጧል። ዛሬ በዚህ ሽልማት መርሃ ግብር ላይ ጥሩ ውጤት ላመጣችሁ በድጋሚ እንኳን ደስ ያላችሁ እያልኩ ያኔ ነው ለሚመለከተው አካል በጉዳዩ ላይ በጥልቀት እንደሚሰራና የቶኪዮ ኦሊምፒክ ውድድር የኢትዮጵያን ኦሊምፒክ ታሪክ ቀያሪ እንዲሆን በርካታ ስራዎች እንደሚሰሩ ነው። ምናልባትም ከ3 ዓመት በኋላ ፈረንሳይ በምታዘጋጀው ኦሊምፒክስ ውድድር የቀድሞ ስም ክብርና ዝናችንን ለማደስ የቶኪዮ ኦሊምፒክ የተከሰቱ ችግሮች ትልቅ አቅም ይሆኑናል ብዬ ተስፋ አደርጋለሁ ብዬ ነበር። ይህ እንግዲህ 3 ዓመት በፊት ነው እና አንዳንድ ባለሙያ ናቸው ብዬ የማስበው እንዲሁ ብዙ ጠይቄያለሁ፣ ምን ብናደርግ ይሻላል ብዬ። ለምን ይሄ በጣም ከልብ ልባችን ውስጥ ያለ ውድድር ነው ኦሊምፒክስ ላይ ኢትዮጵያ ተሳትፎ እና በምንም ሊሆን እኔ expert አይደለሁም፣ ምኑንም አላቅም፣ የሚያውቁ ግን ያድርጉት ለማለት ነው። እና ስለምን እንግዲህ አንዳንድ ስፖርት በጣም ትልቅ ቦታ አለው በህብረተሰብ ውስጥ። ለአንድ ህብረተሰብ የአንድነት፣ የሞራል ብርታት፣ በአንድ ጉዳይ ላይ በጋራ መስራት፣ መፎካከር፣ መሸነፍ፣ እንደገና ማሸነፍ ያለ ነው እና ዘንድሮ ብዙ ተመሳሳይ አይነት ሁኔታ ላይ ነው እንግዲህ ያለ ነው። በእኛ ተጨባጭ ሁኔታ ደግሞ እንዳልኩት አትሌቲክስ ልዩ ትርጉም አለው።
በአብሮ መኖራችን ላይ በየጊዜው በዘር፣ በሃይማኖት፣ በጾታ ወዘተ ብዙ በመሳሰለው የሚደረገውን የመበከል ሁኔታ በሀገራዊ ስሜት የሚይዘን አንድ ትልቅ ጉዳይ ነው ብዬ አምናለሁ። ስፖርት አትሌቶቻችን ሰንደቅ ዓላማችንን እንዲውለበለብ የሚያደርጉ፣ አንገታችንን እኛም እንደ ኢትዮጵያዊ ከፍ እንድናረግ የሚያደርገን፣ በኩራት ቀና እንድንል እንድንራመድ የሚረዳን ነው። የሀገር ብርቅ እንቁ ናቸው አትሌቶቻችን። ብዙ እንቁዎች አሉን። አትሌቶቻችን የእኛ እንቁዎች ናቸው። ኢትዮጵያ አየር መንገድ national እንቁ እንደሆነ። ስለዚህ እነሱ perform አድርገው ለኢትዮጵያ ክብር፣ ለሀገር ክብር፣ ለሕዝብ ክብር የሚያስፈልገውን እንዲያስገኙ የሁላችንም ሌሎቻችን ስራ አለ፣ የቤት ስራ አለ መሰራት ያለበት ማለት የሚመለከተው በህብረተሰቡ በ public opinion በስፋት እየተሰራጩ የሚሰሙ ነገሮች ላይ በአስቸኳይ ትኩረት መሰጠት አለበት ብዬ አስባለሁ። በተለይ በዚህ በ social media ዘመን በደንብ ካልተያዘ በየአቅጣጫው የሚሄድ ነው። ዛሬ የጠቅላይ ፍርድ ቤት ፕሬዝዳንት አሉ በመካከላችን። እንግዲህ ዳኝነት ፍርድ ቤቶች የህግ አዋቂ ነው። Public opinion court ላይ መቅረብ ደግሞ በጣም አደገኛ ነው። ስለዚህ ይህንን ሁላችንም ተጠንቅቀን መሆን ያለበት መስተካከል ያለበትን አስተካክለን ይህንን የአትሌቶቻችን performance፣ integrity ወዘተ በማይነካ መንገድ ለሚቀጥለው መዘጋጀት ይኖርብናል። ከአንድ እንግዲህ ይሄ እምነቴ ነው። ይሄንን ዝም ብዬ ማለፍ ስለማልችል ነው የማነሳው። ሁላችንም በዚህ ባህል መታነጽ አለብን። በመደማመጥ፣ በመመካከር፣ በጉዳዮች ላይ የጋራ ሁኔታ ላይ መድረስ፣ transparency፣ ግልጽነት፣ እንዲህ ነገሮች ያስፈልጋሉ። በብዙ ዘርፎች በተለይም በስፖርት ዓለም ላይ ብዙ ችግሮች እንሰማለን። ከመደምደሜ በፊት ይህንን የሚነሱ ችግሮችን በእውነቱ ካለሁበት መቀመጫ ላይ ሆኜ የምናገረው ችግሮች በቶሎ መቅረፍ ይኖርብናል። ህመምን አምና ብለነው እንደገና ካል ህመም እየባሰ ነው የሚሄደው እና መጠንቀቅ አለብን። እና እኛም በዚህ ስሜት በ renewed በሆነ የመወዳደር የማሸነፍ ስሜት አትሌቶቻችንን ማነጽ አለብን። ከሁሉ እንበልጣለን የሚል ስሜት አይደለም ሊኖረን የሚገባው፣ ግን ደግሞ እንችላለን እና ይሄንን ማድረግ አለብን። ይህ አይነት ስሜት በእውነቱ በሁሉም መስክ ነው መስፋት ያለበት፣ በስፖርት ዓለም ብቻ አይደለም። እና አንዳንዴ ሌላውን በደንብ ሳናውቅ የምንወዳደር ስለሚኖር ችግሮችን ካልፈታን ካላረምን በምንም ዘርፍ ዛሬ የተሰበሰብነው ስፖርት ላይ ከስፖርትም አትሌቲዝም ላይ ለመነጋገር ነው። በተለይ እንኳን ደህና መጣችሁ እንኳን ደስ አላችሁ ለማለት ነው። ካላረምን አገርን መጉዳት ይሆናል እና ትኩረት እንዲሰጠው በማለት ነው። እንግዲህ ይሄንን ማለት ነው የምፈልገው። ህዝባችንን እንደ አንድ ሰው የሚያስተባብረን ስፖርት ነው። ይሄንን አደራ ለማለት እፈልጋለሁ። ባለፉት ተከታታይ ሶስት የኦሊምፒክስ ውድድሮች የሚጠበቅብን ያህል አልሄድንም። ይሄንን በምን መንገድ ነው መንሸራተቱ እንዳይቀጥል መገደብ፣ ከዛም በላይ ወደ ነበርንበት እንዲሄድ ቅድም ተነግሯል። እንትኑ የውድድር አድማሱ እየሰፋ ነው። አዳዲስ እንትኖች እየመጡ ነው አትሌቶች። እኛም ደግሞ በዛው መጠን ማደግ ይኖርብናል። ኢትዮጵያ ካልተሳሳትኩ በአትሌቲዝም በጠቅላላ ከአምስት ሀገሮች ውስጥ አራተኛ ነበረች አይደለም?
ይህንን ቦታ ማሻሻል ነው እንጂ ወደ ታች መሄድ አንችልም። እኔ ይሄ ቃል ገብተን መለያየት ያለብን ነው። ስለዚህ አሁን ካለንበት ከሚሰማው ይህንን አጽድተን በእውነቱ በትክክለኛው መንገድ የሀገራችንን አትሌቲዝም፣ እነዚህ እየሮጡ ድል የሚያስገኙልንን ወጣት ልጆቻችንን በበለጠ ደግፈን አገሪቱ ባላት አቅም ከሌላ ጋር ባለን ትብብር ማሳደግ ይኖርብናል። ለማረጋገጥ የምፈልገው ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት፣ ለኢትዮጵያን፣ ለሁላችንም ውጭ እንኑር፣ አገር ውስጥ እንኑር፣ ይሄ ብያለው ትልቁ ትኩረታችን ነው። ከትልቁ ትኩረቶቻችን አንዱ ነው። ከእንቁዎቻችን መካከል ናቸው። ይህንን እንቁ መጠበቅ ሁላችንም ይኖርብናል። አሁን ይህንን ጨርሳችሁ መጥታችኋል። ለሎስ አንጀለስ መዘጋጀት ነው ያለብን። እኔ እንደዚህ አጭር ጊዜ 3 4 ዓመት ይመስለኝ ነበር። ንግግሬ ግን የዛሬ 3 ዓመት ነው ትክክል ያደረጉትና ለማንኛውም ዛሬ ነው የሚጀምረው ዝግጅቱ ለማለት ነው። ብዙ ነገሮቻችንን ችግሮቻችንን ቀርፈን አጽድተን ወደፊት መራመድ ይኖርብናል። 120 ሚሊዮን ሕዝብ ወክለው ነው አትሌቶቻችን የሚሳተፉት። ስላዳመጣችሁኝ አመሰግናለሁ። እንደገና እንኳን ደስ አላችሁ።